የጂኤምኤፍ አሰልጣኝ መምህር ነጋዘነ እባላለሁ። ከቆላ ድባ ቴክኒክና ሙያ ነው የምሰራው። በዓለማችን ላይ በተከሰተው በኮሮና ቫይረስ ምክንያት ለማህበረሰቡ ይጠቅማል ያልሁትን የፈጠራ ስራ በተቋሙ ላይ እየሰራው እገኛለሁ። ይህ ስራ ምንድነው ለየት የሚያደርገው? አብዛኛውን የሚጠቀሙት manual ነው። በየቦታው ላይ የሚጠቀሙት ያሉት የእጅ መታጠቢያዎች manual ከመሆናቸው አንጻር፣ ያንን ከማየት አንጻር፣ ያንን ለመቅረፍ ከእጅ ንክኪ ውጭ የሆነ በእግር ፔዳል የሚሰራ የእጅ መታጠቢያ ነው የሰራሁት ማለት ነው። ስለዚህ አሁን ይሄኛው manual በየቤቱም ያለም የተለያየ ሰው እየተጠቀመው ከኮረና ሊነጻ አይችልም። ምክንያቱም manual ነው። ለምሳሌ እንበል በሚስማር ጀሪካዎችን እየተነደሉ ነው የእጅ መታጠቢያ እየተጠቀመ ያለ ማህበረሰብ። ያ ደግሞ ከኮሮና ቫይረስ ነጻ ሊያደርግ አይችልም። ማህበረሰቡ በሚበዛበት አካባቢ፣ ማህበረሰቡ በጣም በሚበዛበት ሰዓት እነዚህ ነገሮች አቅርቦ እንዲጠቀም ማድረግ ይቻላል ማለት ነው። ለምሳሌ ሆስፒታል ላይ፣ ባንክ ላይ እነዚህ ማህበረሰብ የሚበዛበት አካባቢ በጣም የሚያሰጋ ስለሆነ ይህን የግድ እንዲጠቀሙ ያስፈልጋል ማለት ነው።
ግዛቸው ደሳለኝ እባላለሁ። ያው የቴክኒክና ሙያ ኮሌጁ ወይንም የቆላ ድባ ቴክኒክና ሙያ ማሰልጠኛ ኮሌጅ ኢንዱስትሪ ኤክስቴንሽንና ቴክኖሎጂ ሽግግር ቡድን መሪ ምክትል ዲን ነው ኃላፊነቴ በአሁኑ ሰዓት። እንግዲህ ከኃላፊነቱ ስራ በተጨማሪ መምህራኖችንና ኢንስትራክተሮችን እያበረታታው ቴክኖሎጂዎችን እንዲሰሩ የማድረግ፣ ሀሳቦችን የማቅረብ፣ የማማከር ስራን ጨምሬ ደግሞ እዚህ ጋር የምታዩትን ይችን ርቀትን የጠበቀች ወንበር ከባለሙያዎች ጋር የጋራ በማድረግ ሰርቻለሁ። እንግዲህ ይህ የርቀት መጠበቂያ ወንበር ብዙውን ጊዜ ደንበኞች በተለያየ ቦታ ላይ ለአገልግሎት ሲመጡ ርቀትን ጠብቁ ይባል፣ አንደኛ distance ኡ ወቅታዊ ወረርሽኙ ከምን እስከምን ድረስ እንደሚል ግምት ውስጥ ለማስገባት ስለሚያስቸግር ይሄ ባለሙያዎችና ጤና ሚኒስቴር በሰጠው መግለጫ መሰረት ርቀቱን መሰረት አድርጎ 2 ሜትርን አራርቆ የተዘጋጀ ወንበር ሲሆን ለመስራት cost ኡም ትንሽ ነው። Normally እዛኛው ወንበር ጋር ልዩነት አለው። ያኛው ከዚህ አንስቶ እስከዛኛው ከአንደኛው የ2 ሜትር distance ባለው material ን በብዛት የሚፈጅ ሲሆን ይሄኛው ወንበር ግን አንደኛ በ cost ኡ ትንሽ ነው፣ ሁለተኛ በወቅቱ የተከሰተውን በዓለም አቀፍ ብሎም በሀገራችን የተከሰተው የኮቪድ-19 ወረርሽኝን ለመከላከል ሰው በባንክ፣ በሆስፒታል፣ በተለያዩ አስተዳደራዊ ቢሮዎች አካባቢ ስንሄድ ደንበኞች በሚበዙበት አካባቢ ርቀታቸውን ጠብቀው በመቀመጥ የኮቪድ-19 ወረርሽኝን እንዲከላከሉና በተገቢው መልኩ መስተንግዷቸውን አግኝተው እንዲሄዱ ትልቅ ጥቅም ስላለው ያንን መሰረት አድርገን ከብረታ ብረትና ከእንጨት ስራ ባለሙያዎች ጋር በመሆን ይህንን አምርተናል።